በእግዚአብሔር እመኑ ይላል። እዚህ ጋር ተመልከቱ፣ ማነብላችሁ በጣም ደግሜ ላንብበው። እንጀራህን በውሃ ላይ ጣለው ይላል። ምን ማለት ነው? የሰጠውን ተስፋ አታድርግ። ስትሰጥ እኔ 100,000 ብር ሰጥቼህ ከሆነ፣ 5 ብር አበድሬ ከሆነ 5 ብሯ ላይ ልቤ ያለው፣ ልቤ ሁል ጊዜ 5 ብሯ ላይ ያለች። ከሰጠህ ዞር ብለህ አትይ፣ ፊትህን አዙረህ ሂድ። ምን ማለት ነው? እዚህ ውስጥ አታስበው። ስለዚህ እንጀራህን በውሃ ላይ ጣለው ማለት ተስፋ አታድርግ። ልክ እንደወደቀ ወዲያውኑ ምን የሚሆነው ብትንትኑ ወጥቶ ጥፍት ይላል። አንተ ሳትጠብቅ ሳታስበው ድንገት ይበቅላል። Wow ትላለህ። አንድ ሰው መጣና ታሜ አለኝ። አቤት። Touch mobile ነክቼ አላውቅም አለኝ። ነክተህ አታውቅም? አዎ። እሺ፣ ጸልይልሃለሁ፣ ሂድ ና አልኩና ሌላ ቀን አስነካሁት። ነክቶት ሳይሆን እድሜ ልኩን እስካለ ድረስ እንዲነካው ሌባ ወሰደው። አንዳንድ ጊዜ ለምንድን ነው የወሰደው ሌባ ስለው ስጥ ይለኝ ነበር ውስጥ ያለ፣ ስጥ ይለኝ ነበር አለ። ሆነ ሰው ቸግሮታል። ምን አለ ብሰጥ ኖሮ iPhone iPhone ይለኛል አለ ውስጤ። አየህ፣ ይዘህ ቶሎ ልቀቀው። ሰይጣን ያዘው ያዘው ነው የሚልህ። እግዚአብሔር ልቀቀው ልቀቀው ይልሃል። አንድ ያሉ ገደል አፋፍ ላይ አንድ ሰው ተንጠልጥሏል። እግዚአብሔር ሆይ፣ ገደሉ ከዚህ እንደ ታክሲ ተራ ሊሆን ይችላል። እግዚአብሔር ሆይ አድነኝ ሲለው ምንድን ነው ያዝከው? እችን ይዣለሁ አረጓል። ልቀቀው። አስቡት፣ ከዚህ ታክሲ ተራ ድረስ ተንከባሎ ሲወርድ ምን እንደሚገነጣጠል፣ እጁ ለብቻው እግሩ ለብቻው፣ እያንዳንዱ የያዝከውን ልቀቅ። ክርስትና ላይ የያዝነውን ስንለቅ ልነግራችሁ አልችልም ያለው በረከት። በእግዚአብሔር መታመን፣ ልባችሁ አይጨነቅ ማለት የያዘውን ንቅ አድርገን ይዘን፣ ንቅ አድርገን ይዘን ከዛ ጭንቀት በጭንቀት ልባችሁ አይታወክ ይላል ኢየሱስ። በእግዚአብሔር እመኑ አለ። በእግዚአብሔር መታመን ማለት ንፋስ የለም። እግዚአብሔር አይታይም። የት አለ እግዚአብሔር? እግዚአብሔር የለም። የት አለ እግዚአብሔር? የትኛውን እግዚአብሔር የምታምኑት? ቃል ነው የምታምነው። ቃል ነው። ልንገራችሁ ሚስጥሩን፣ ቃል ነው የሚታመነው። የእግዚአብሔርን ቃል ነው የምታምነው። ቃል ስታምን ጥሰህ ትሄዳለህ። ለዚህ ነው ቃል ያለው አይወድቅም የሚሉ ዘማሪዎች፣ ቃል ያለው ጥሶ ይሄዳል ይላሉ ዘማሪዎች። ነቢያቶች እንደዛ ይላሉ። ቃል አለህ፣ ቃል ውስጥ አለ ይላሉ። ቃል ካለ ከትንቢት የጸና የእግዚአብሔር ቃል አለ። እንዲህ ይላል። አንዴ አንዱ በጣም ግራ ገባው ከመጽሐፍ ቅዱስ እንዲህ አለ። መጽሐፍ እንዲህ ይላል፣ አልሰማህምን? አላወክምን? እግዚአብሔር የምድር ዳርቻ ፈጣሪ ነው አለ። ማስተዋሉ አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ጎበዛዝቶች ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠብቁ እነርሱ ኃይላቸውን ያድሳሉ። በእግዚአብሔር ስትታመን ጉልበትን የሚፈታ ብዛቱን ልነግርህ አልችልም። መኪና ያለ አግባብ ቦታ ላይ ከተቀመጠ ትራፊክ ይመጣና ብሎኑን ፈታ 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 ያደርገዋል። የሚፈታ ብዛቱ እግዚአብሔር ስትታመን። ቃል ያዝ። አዲስ ኪዳን በእኔ ኑሩ፣ እኔ በእናንተ። አንተ ውስጥ ኢየሱስ አለ። ኢየሱስ ያለው ሰው አይወድቅም።
ኢየሱስ ያለው ሰው ይጎበኛል። እኔ ወደዚህ እየመጣሁ ከዚህ ጉባኤ ውስጥ ተቀብተው የሚወጡ ኃያላኖች እንዳሉ ይሰማኝ ነበር። የእግዚአብሔር ቃል ያላቸው ወጣቶች፣ በእግዚአብሔር ቃል የበለጸጉ። ሌላው ይመጣል እኮ፣ ምንም እኮ ምንም ነገር አይደለም። ኢየሱስ እንደዚህ አለ፣ ጽድቅና መንግስቱን ፈልጉ አለ። ምን ማለት ነው? ስለሚበላ፣ ስለሚጠጣ፣ ስለሚለበስ ተወው እሱን ነው። አንተ ምን አድርግ? እኔን ፈልግ። በሚያልፍ ነገር ልብህ አይጨነቅ። በእግዚአብሔር እመን። በእግዚአብሔር ስታመኑ በወንዝ ዳር እንዳለ ዛፍ ትለመልማለህ። ወንዝ ዳር ያለ ዛፍ አይታችኋል? ወንዝ ዳር ያለ ዛፍና በረሃ ላይ ያለ ዛፍ አንድ አይደለም። ወንዝ ዳር ያለ ዛፍ ሁል ጊዜ የምትበላው የምትጠጣው፣ ጠዋት ቁርሷ በስርዓት ይዘጋጅላታል። ምሳ ሰዓት እንደ ልቧ ነው። መክሰስ አላት። እንዳማረባት ነው። ለምን? በወንዝ ዳር ነው ያለችው። መጽሐፉ ለዚህ ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ይላል። ነገር ግን በእግዚአብሔር ሕግ ደስ ይለዋል ይላል። ሕጉን በቀንና በሌሊት ያስባል። የዚህ ሰው ሕይወት በወንዝ ዳር እንደተተከለ ዛፍ ነው። ጴንጤ እኮ ማለት ምን አይነት ሕዝብ ነው ነግራችሁ አልችልም። በወንዝ፣ ወንዙ እግዚአብሔር ነው። ሁልጊዜ አዲስ የሆነ እግዚአብሔር፣ የማይለወጥ። እናት ብትሄድ፣ አባት ቢሄድ፣ ወንድም ቢሄድ፣ ዙሪያችን ማንም ሰው ባይኖር፣ ምን አይነት ሰው እግዚአብሔር ደስ የሚያሰኘው ታውቃላችሁ? የሚያምን ሰው ነው ፈገግ የሚያሰኘው። የሚያምን ሰው ፈገግ ያሰኘዋል። ስለዚህ እዚህ ቦታ ላይ አሁን እየነገርኳችሁ እያነበብኩት ያለው እንጀራን በውኃ ላይ ጣለው ካል ከብዙ ቀን በኋላ ታገኘዋለህ አለና እንደዚህ ይላል። ወረድ ይልና ደግሞ አንድ በጣም የሚገርም ነገር እዚህ ጋር በሴት ሆድ ውስጥ አጥንት እንዴት እንደሚገጣጠም እንደማታውቁ ይላል። የእግዚአብሔር ስራ እንደዚህ ነው። አንተ ዝም ብለህ መታመን ነው። መታመን እጅግ እጅግ 2016 ወይም 2017 የምትታመኑበት፣ ታምነህ ተሰማራ። ስትታመን ነው ሁሉ ነገር ያለው። እኔ ባለሁበት church እንደዚህ ሰው የለም፣ ግን እምነታችን በጣም ጠንካራ ነው። እባካችሁ ወደ እግዚአብሔር ቤት ስትመጡ የመጀመሪያው ነገር ዘር ይዛችሁ 2017 65 ቀን አለ። 65 ቀን እግዚአብሔርን ብር ስጠኝ አትበል፣ ዘር ይዘህና ዘር ዝሩ፣ በኩር አውጡ። በእግዚአብሔር መታመን፣ ብዙ ሰው በእግዚአብሔር ይታመናል። ነገር ግን ጠጋ ስትሉት ትንሽ የሆነች ነገር፣ እስቲ ምሳሌ ላይ ደግሞ ወጥተን እናነባለን። ምሳሌ ምዕራፍ 3 ላይ እንደዚህ ይላል። እንግዲህ እዚህ ምሳሌ ምዕራፍ 3 ላይ ልጄ ሆይ ትምህርቴን አትርሳ፣ ትእዛዜን በልብህ ጠብቅ ይላል። ቀኖችህ ይጨምሩልሃል፣ ቀኖችን ይጨምርልሃል፣ ዓመታቶችም ያስረዝምልሃል። ሕይወት ሀብትን፣ ሰላምን ያበዛልሃል።
እኔ አዲስ ትርጉም NIV የሚባለው ትርጉም ነው የማነበው። ቀኖች ይጨመሩልሃል ይልና አመታቶች፣ ያኛው ረጅም ዘመን ሰላም ይጨመሩልሃል ነው የሚለው 54 ትርጉሙ። ይሄ ቀኖች ይጨመሩልሃል፣ አመታቶች ያስረዝሙልሃል ይላል። ከዛስ እዛኛው ላይ ምሕረትና እውነት ይላል። እዚህ ደግሞ ሕይወት፣ ሀብት፣ ሰላም ይጨመሩልሃል። ሀብት ረጅም ዕድሜ ኖሮ ጤናማ ህይወት ማለት ሰላም ያለው ህይወት ነው። ጌታ ይባረክ። እስኪ ጌታ ይባረክ በሉ እስኪ።
ጌታ ይባረክ።
አንተ የታደለ ህዝብ እኮ ነህ። ኮሽ ሲል እኛ መሬታችንን ቢወስዱብን እጃቸውን የያዘልን ግን ምን ቢያደርጉ እኮ ጴንጤ ምን አይነት ህዝብ ነው ነግራችሁ አልችልም። በአምላኩ የተደገፈ ነው። ተዘልሎ የሚኖር ህዝብ ነው። ራሳችሁ እንደ ተራ ነገር አትቁጠሩ። ቃል አለህ ሰው ነህ አንተ፣ አንቺ ቃል አለሽ። ከዛ ቁጥር 3 ላይ ፍቅርና ታማኝነት ከቶ አይለይህ። በእግዚአብሔር ቤት ውስጥ በእግዚአብሔር ታምነህ ስትኖር ፍቅርና ምን ታማኝነት ከቶ አይለይህ። በአንገትህ ሰራቸው፣ በልብህ ጽላት ጻፋቸው። ምንና ምን? ፍቅርና ታማኝነት። በመስሪያ ቤት ታማኝ ሁን፣ ጉቦ አትብላ። በእግዚአብሔር ታመን፣ አታጭበርብር፣ አታወናብድ። በትምህርት ቤት አትኮርጅ፣ ጎበዝ ተማሪ ሁን። የራስህን እግዚአብሔር የሰጠህን ብቻ ስራ። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። እሱ ቅዱስ ስለሆነ ልጁን ላከና እኛን ምን አደረገን? በልጁ በኩል በእኛ ምትክ ሞተና እኛን አጸደቀን። የእግዚአብሔር ጽድቆች ነን እኛ። እስኪ እኔ እግዚአብሔር ጽድቅ ነኝ በሉ እስኪ።
እኔ እግዚአብሔር ጽድቅ ነኝ።
አዎ፣ ከአንተ የሆነ ምንም የለም። አንድም የምንጨምረው ነገር የለም። ከኛ የሆነ ነገር የለም። ሁሉ በሱ ነው። ሁሉ ከሱ ነው። ስለዚህ አንተ ደረትህን ነፍተህ እንደ አንበሳ ነው የምትኖረው። በእግዚአብሔር የታመነ ሰው፣ እምነቱ እግዚአብሔር የሆነለት ሰው የሚኖረው ሳይፈራ ነው የሚኖረው። ኑሮ ተወደደ፣ ወደ ላይ ወጣ፣ ኑሮ ረከሰ፣ እኔ ምን አገባኝ? እኛ የምንኖረው በእግዚአብሔር ነው የምንኖረው። እግዚአብሔር ጋር ኑሮ ተወደደ፣ ኑሮ ረከሰ የሚባል ነገር የለም። አለ እንዲህ ሰፈር እዚህ ያለው እግዚአብሔር ኑሮ ተወደደብኝ ይላል፣ ኑሮ ረከሰብኝ፣ እንደዚህ ያለ ነገር የለም። መጽሐፉ ለዚህ እኮ ነው ጽድቅና መንግስቱን ፈልጉ፣ ሌላ ነገር ይጨመርላችኋል ያለው። ስለዚህ አንተ የምትኖረው በማን ነው? አምላኬ እኮ ነው የሚለው፣ እንደ ባለጠግነቱ መጠን ነው የሚለው። በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ነው የሚለው። አትገደብ። የእግዚአብሔር ቃል እንደሚልህ ኑር። የእግዚአብሔር ቃል እንደሚሉሽ ነው የምትኖሪው። እኔ ጤናማ ኑሮ ልንገራችሁ፣ እንደ እግዚአብሔር ቃል መኖር ስትጀምር ጤናማ ኑሮ ትኖራለህ። በሽታ ከመካከላችን፣ ጭንገፋ ከመካከላችን፣ መካንነት ከመካከላችን እግዚአብሔር ቀስ እያለ እግዚአብሔር ጋር መዋል ማደር፣ በእግዚአብሔር መታመን፣ መደገፍ፣ በሱ መቆም። እንትን ሆነ፣ አይ እኔ እንትን የለብኝም፣ እንትን እኮ እንትን ተወደደ። እኔ ልንገራችሁ ምስጢሩ፣ በረሃብ ዘመን እኮ እነ አብርሃም ወደ ግብፅ ወረዱ ይላል። ይስሐቅ ወደ ጌራራ ሄደ ይላል። በደረቅ ዓመት 100 እጥፍ አጨደ ይላል መጽሐፍ።